በእግዚአብሔር መንግስት ውስጥ እውቅና ሲኖራችሁ the whole መንፈሳዊ ዓለም እናንተን ያውቃል። The whole መንፈሳዊ ዓለም እናንተን ያውቃል። ትዝ ይላችኋል፣ ያ ወንድማችን ጳውሎስ አጋንንት ሲያወጣ ያዩ የአስቄዋ ልጆች የሚባሉ ሰዎች በመንፈሳዊ ዓለም ውስጥ አይታወቁም፣ በእግዚአብሔር መንግስት ውስጥ አይታወቁም። በነገራችሁ ላይ ሰይጣንም እውቅና አይሰጣችሁም። በእግዚአብሔር መንግስት ውስጥ ካልታወቃችሁ ሰይጣንም እውቅና አይሰጣችሁም። ዝም ብሎ እንደማን ቁጥራችሁ ነው የሚኖሩ። ምንም እናንተ ላይ ባለፈው ሳምንት እንደነገርኳችሁ ጊዜ አያጠፋም። እሱ fight የሚያደርገው ከመንግስት ዜጎች ጋር ነው። ከመንግስት ዜጎች ጋር። አንዳንድ ሰዎች ከመንግስቱ ስርዓትና system ውስጥ ወጥተው በሰላም ስለሚኖሩ ጌታ ይመስገን እኔ በሰላም እንደዚህ ገባ ብዬ church ወጣ ብዬ በሰላም ነው መኖር ፈልገው ይላሉ። ለምን እኔ መነካካት አልፈልግም። ለእንዲህ አይነት ሰው ሰይጣን ጊዜ አያጠፋም። ዜጋ የሆነ ሰው ግን እንደ ዜጋ ስለሚኖር ማለት ነው። እንደ ዜጋ ግብር ይከፍላል። እንደ ዜጋ የመንግስቱ ጉዳይ ያገባዋል። እንደ ዜጋ ሀሳብ ይሰጣል። በሁሉ ነገር ዜጋ እዛ መንግስት ውስጥ involve የማያደርግበት ጉዳይ ምንም የለው። ምንም ተነስቶ በቃ ያደርጋል ሁሉንም ነገር። ስለዚህ ያ መንግስት ለዛ ዜጋ ከፍተኛ ትኩረት ይሰጣል። እና እነዚያ የአስቄዋ ልጆች የተባሉ ሰዎች መጡና ጳውሎስ በሚያመልከው በኢየሱስ ስም ውጡ ሲላቸው ጳውሎስን አውቀዋለሁ አለ ሰውዬው። ጂኒው እኮ ነው ያለው። ጳውሎስ I know ጳውሎስ አውቀዋለሁ፣ ጳውሎስን፣ ጳውሎስ ቢያዘኝ እታዘዛለሁ። አንተ ማን ስለሆንክ እታዘዛለሁ? አንዳንዶቻችን እንደዚህ ነው የሚለን። አሁን ገብቷቸዋል። ማን ስለሆንክ፣ ማን ስለሆንክ አንተ? እና አንዳንድ ጊዜ እንታለላለን። መድረክ ላይ ሰዎች ቲያትር ሲሰሩ ምናምን እናይና አለ አይደለም ኡፍ ዱፍ ምናምን ሲሉ የሆነ ነገር ሲያደርጉ እናይና እኛም ያን ስንሞክረው አይመጣም። በሙከራ የሚሆን ነገር የለም፣ በዜግነት ነው። አሜን በሉ እስኪ። የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? የእግዚአብሔር ልጅነት ስልጣን ማለት የእግዚአብሔር መንግስት ዜጋ ስልጣን ማለት ነው።